ኢስላምን ከጠላሽ ለምን ኢስላም ቤት ትሰሪያለሽ? ወተሽ አትሄጂም እንዴ? ምድረ ሰገጤ ሁሉ እዚህ መተሽ ችግርሽን አራገብሽ። አረብ ሀገር ያራገብሽው ኢስላም ቤት ነው። ችግርሽን ያራገብሽው እያንዳንድሽ ኢስላም ቤት ነው፣ አረብ ሀገር። መከባበሩ አይሻለንም? ለምን ንገሩን ባይ ትሆናላችሁ? የዘረኝነት ሽፋንን ለምን ወደ ኢስላም ታመጡታላችሁ? የዘረኝነት ሽፋንን ለምን ወደ ሃይማኖት ታመጡታላችሁ? ለምን ንገሩን ባይ ትሆናላችሁ? ቄሮ ነፍጠኛ እያለ ሲገድል የነበረውን ቪዲዮ ልታሳዩን ነው? የእስልምና ሽፋን ልትሰጡ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያኖች ሰላምታዬ ይድረስ ብያለሁ። ይህንን ቁርአን ኢትዮጵያዊ የሆኑ የኦርቶዶክስ እምነት ተከታዮች ማለት ነው፣ አንዷ በእግሯ ስትረግጥ፣ አንዷ ደግሞ ሽንት ቤት አስገብታ sink ላይ ስትጫወትበት አይተናል። እኔን የገረመኝ እነ ማዳም ቤት እየሰራችሁ፣ ኢስላም ቤት እየሰራችሁ፣ የነሱን ምግብ እየበላችሁ እየጠጣችሁ፣ የነሱን ደመወዝ እየተቀበላችሁ ኢስላምን ጠልታችሁ ይሄንን ቁርአን በእግራችሁ መርገጣችሁ። እናንተ ይሄንን ቁርአን ረገጣችሁ ታረገጣችሁት ከፍም ዝቅም አይደለም። እንደናንተ አይነቱ ስንቱ ምሁር ይሄንን ቁርአን ለማጥፋት በጣም ብዙ ጥሯል፣ ግን አልሆነለትም። ቀይ መስመር አላለፋችሁም? መከባበሩ አይሻለንም? እናንተ ሲጀመር የራሳችሁን ሃይማኖት አታከብሩ። የራሱን ሃይማኖት የማያከብር ሰው የሌላውንም ሊያከብር አይችልም። እናንተ ይሄንን ቁርአን የረገጣችሁት የእናንተ መጽሐፍ ቅዱስ እንደ ቆሻሻ አድርጋችሁ ስላያችሁት ነው። የራሳችሁን ብታከብሩ ይሄንን ባልረገጣችሁ ኑሮ ማለት ነው። ይሄ ቁርአን የአላህ ቃል ነው፣ ልክ እንደ መጽሐፍ ቅዱስ ማለት ነው። እኔ ሃይማኖቴን አከብራለሁ፣ የሰውንም ሃይማኖት እንደ ራሴ አድርጌ አከብራለሁ ማለት ነው። ዘር ቆጠራችሁ፣ ብሔር ቆጠራችሁ፣ የእንስሳ ብሔር እንኳን አልቀራችሁም። ፈረሱ የኔ ነው፣ አህያው የኔ ነው አላችሁ። እንጀራው የኔ ነው፣ እንጀራው የእናንተ አይደለም አላችሁ። ብላችሁ ብላችሁ ሃይማኖት ላይ መጣችሁ ማለት ነው። በሃይማኖት ማንም አይደራደርም። በሃይማኖቱ ማንም አይደራደርም። አረቦች ደግሞ በሃይማኖታቸውና በልጆቻቸው ቀልድ አያውቁ። እናንተም ታውቃላችሁ እንዴ። ኢስላምን ከጠላሽ ለምን ኢስላም ቤት ትሰሪያለሽ? ወተሽ አትሄጂም እንዴ? ገባሽ? አውጥታ ነው አምዘግዝጋ የምትጥልሽ። እኔ ግን ኢትዮጵያውያኖች እንደዚህ አይነት ጥላቻ አላቸው ብዬ በፍጹም አንድም ቀን አስቤ አላውቅም ነበር። ኢትዮጵያ ላይ አያቶቻችን እናት አባቶቻችን ሲኖሩ ሙስሊም ከክርስቲያኑ በደስታቸውም ጊዜ በሀዘናቸውም ጊዜ አብረው ተጎራብተው፣ አብረው በልተው፣ አብረው አልቅሰው፣ አብረው ስቀው፣ አብረው አዝነው ነው። የኢትዮጵያ ሕዝብ ኢስላም ክርስቲያኑ እንዲተቃቅፎ ነው የኖረው። እንዴ ምን ነው አዲስ የመጣ አደረጋችሁት እኮ። ምን ሆናችሁ ነው እንደዚህ የምትሆኑት? አላበዛችሁትም? ከልክ በላይ አለፍን። በተለይ እዚህ አረብ ሀገር የምንሰራ ሸቃሎች ማለት ነው፣ እንደኔ አይነቶቹ ሸቃሎች በቃ ጥጋባችን ከልክ አለፈ። የምንሆነው ቅጡ ጠፍቶናል። ምን እንሁን አልን። በቃ ግድግዳ እንጠብ ነው ያልነው። በእውነት ኢትዮጵያ ላይ አሁን ነው እንዴ ኢስላምና ክርስቲያን አብሮ መኖር የጀመረው? የኢትዮጵያ ኢስላምና ክርስቲያን ተለያዩ ብትሏቸው እንኳን በፍጹም አይለያዩ። ደስታም በሀዘንም ጊዜ አንድ ናቸው። ስለዚህ እነሱን ለመነጣጠል የምታደርጉት ድርጊት ማንኛውም ሰው ማለት ነው አይሳካላችሁ። ድራማ እየተሰራ ነው። አሁን ድራማ፣ ዶክመንታሪ ድራማ እየተሰራ ነው። ዶክመንታሪ ፊልም። ቆይ ብር የተሰበሰበው ኢስላምና ክርስቲያንን ለማጣላት ነው እንዴ? ምን አይነት ድራማ ነው እየተሰራ ያለው ግን? ፊልም፣ የውሸት ድራማ እየተሰራ ነው። ኢንሻአላህ ይሄንን ቁርአን የረገጣችሁ ልጆች እግርሽ ይቀንጠስ፣ ታገኛታለሽ ማለት ነው። የእጅሽን ይሰጥሻል። ገባሽ? እኔ ሃይማኖቴን ሲነኩብኝ አልወድም። የሰውንም ሃይማኖት አከብራለሁ፣ የራሴንም እንደዛው ማለት ነው። ኢስላም ክርስቲያንን ለመለያየት በጣም ብዙ እየጣራችሁ ነው በሚዲያ ላይ ማለት ነው። የኢትዮጵያ ሰው እንደሆነ ኢስላም ክርስቲያኑ አይለያይላችሁም በፍጹም። አንገታችሁን ትቆረጣላችሁ ተለያዩ ብትሏቸው እንኳን አይለያዩ። ዝም ብላችሁ ነው የምትደክሙት። አትድከሙ። እነሱ በፍቅር በሰላም ጎረቤት ከጎረቤት አብረው እየተዋዋሱ የቡና ዱቄት ሳይቀር ወጥ ሳይቀር እየተዋዋሱ የሙስሊም ነው የለ የክርስቲያን ነው የለ እንደዚህ ነው የኖሩ። ልክ አዲስ እንደተፈጠረ አደረጋችሁ። ቀይ መስመር አላለፋችሁም? ምን ነው አርፋችሁ ዝም ብላችሁ ስራችሁን ሰርታችሁ ወደ ሀገራችሁ ብትገቡ ነገ ጧት ምን እንደሚያጋጥምሽ ታውቂያለሽ? ይሄ ቁርአን ማለት እኮ ኢትዮጵያ ብቻ አይደለም ያለው፣ የኢትዮጵያ ሙስሊሞች ብቻ እኮ አይደለም፣ በዓለም ላይ ላሉ ሙስሊሞች ነው የሚያገለግለው ማለት ነው። ኦርቶዶክስ እምነት ተከታይ ኢትዮጵያ ብቻ ነው እንደ ያለው? ዓለምን ብትዞሪ የኦርቶዶክስ እምነት ተከታይ አለ። ስለዚህ መጽሐፍ ቅዱስም የሁሉም ነው ማለት ነው። ይህም ቁርአን የሁሉም የዓለም ሙስሊም ነው። እናንተ ደንቆሮ ሰገጤ ስለሆናችሁ አለማወቃችሁ እንጂ እናንተ አሁን ይህንን ቁርአን የኢትዮጵያን ኢስላም ጠልተሽ ነው አይደል የረገጥሽው? ግን ኢትዮጵያ ብቻ አይደለም ያለው፣ በዓለም ብትዞሪ ይህ የአላህ ቃል ስለሆነ የሁሉም ሙስሊም ነው ይሄ ቁርአን ማለት ነው። ሌላው ደግሞ የኛ መጽሐፍ ቅዱስ እንደናንተ ቁርአን በየቦታው አይገኝም ብላችኋል። እናንተ ይሄንን ቁርአን ያገኛችሁት እነ ማዳም ቤት ስለምትገረዱ ነው። ገባሽ? እነ ማዳም ቤት ስለምትሰሩ ነው ይሄንን ቁርአን ያገኛችሁት ማለት ነው። አልባለዛ የትም ቦታ አታገኙም። እኔ ካሰብኩበት መጽሐፍ ቅዱስን አገኘዋለሁ፣ ግን ባገኘው እንደናንተ አልረግጠውም። እኔ ቆሻሻ አይደለሁም። ቆሻሻ ሰው ነው ሃይማኖትን ተጸይፎ የሚረግጥ ማለት ነው። መጽሐፍ ቅዱስ የሚረግጥ፣ ቁርአን የሚረግጥ ቆሻሻ፣ ርካሽ፣ ዝቃጭ ሰው ነው። ገባሽ? እኛ ቁርአናችን ከምንም በላይ ነው። ገብቶሻል? ምን አይነት አስተሳሰብ ቢኖራችሁ ነው ግን? ሌላው ደግሞ እናንተ ኢስላምን ከጠላሽ ለምን ኢስላም ቤት ትሰሪያለሽ? ወተሽ አትሄጂም እንዴ? እስኪ ንገሪኝ። ኢስላምን ከጠላችሁ ከኢስላም ቤት ውልቅ ብላችሁ ሂዱ። ኢስላም ቤት እየሰራሽ ኢስላምን ጠልተሽ አይሆንም። ገባሽ? ኢስላምን ከጠላሽ ለምን እነሱ ቤት ትሰሪያለሽ? አትስሪ። ምድረ ሰገጤ ሁሉ እዚህ መተሽ ችግርሽን አራገብሽ። አረብ ሀገር ያራገብሽው ኢስላም ቤት ነው። ችግርሽን ያራገብሽው እያንዳንድሽ ኢስላም ቤት ነው፣ አረብ ሀገር። ዛሬ ይህን ቁርአን የረገጥሽ ነገ የማዳምን ልጅ ትገያለሽ። ከዛም በኋላ ኢትዮጵያውያኖች ገዳዮች እየተባልን ማለት ነው ስማችን ይጠፋል። ስለዚህ እነዚህ እንደዚህ የሚያደርጉ ልጆች፣ በሃይማኖት የሚቀልዱ ልጆች፣ መጽሐፍ ቅዱስ የሚረግጡ፣ ቁርአን የሚረግጡ ልጆች ሁላችንም ማጋለጥ አለብን። ሁላችንም ማውገዝ አለብን። ዛሬ ይህንን ቁርአን ወይም መጽሐፍ ቅዱስ የረገጡ ነገ ጧት ሌላ ወንጀል ሊሰሩ ይችላሉ። ሌባን ሌባ ካላሉት መልሶ መስረቁ አይቀርም። እኛ እናንተ ይሄንን ቁርአን ረገጣችሁ ብለን ሌሎች እህቶቻችን ጋር እንጣላ። አንድ ሳጥን ውስጥ የበሰበሰ ቲማቲም አገኘን ብለን ሁሉንም አውጥተን አንጥለው። እናንተ ደግሞ እንደዚህ አይነት አመለካከት፣ የጥላቻ አመለካከት ያላችሁ ሰዎች ጥላቻን በውስጣችሁ ይዛችሁ ከምትዞሩ አውጥታችሁ ጣሉት። ምንም አይሰራላችሁ፣ በሽታ ነው የሚሆናችሁ። መርዝ መጀመሪያ የሚጎዳው የያዘውን ብልቃጥ ነው። ጥላቻም እንደዛው። ጥላቻ የሚጎዳው ያን ጥላቻ ያደረበትን ሰው ነው። ጥላቻ ለማንም አይጠቅም። አውጥታችሁ ድፉት፣ ምንም አይጠቅማችሁም። እኛ የሚበጀን ሰላማችን፣ ፍቅራችን ነው። እኛ ኢትዮጵያውያኖች በአረብ ሀገር እንኳን ስንታይ አቤት ኢትዮጵያዊ ነው የሚባለው። ፍቅራችን፣ ስነ ስርዓታችን እንደ ሌላው ሀገር እንኳን አይደለንም። እንከበራለን። ኢትዮጵያውያኖች ሀበሻ እየተባልን ማለት ነው። ሀበሽ እየተባልን እንከበራለን። ስለዚህ መከባበሩ ይሻለናል። በሃይማኖት ማንም ቀልድ አያውቅም። በሃይማኖት አትቀልዱ። ምን ያህል ድፍረት ቢኖራችሁ ነው ቁርአን የምትረግጡት? ኢስላም ቤት እየሰራችሁ፣ ሙስሊም ቤት እየሰራችሁ ምን ያህል ድፍረት ቢኖራችሁ ነው? ምን ያህል ቅሌታም ብትሆኑ ነው ይህንን ቁርአን የምትረግጡት? ምንም እናንተ ማሰቢያ የላችሁ። ነገ ዋጋሽን እያንዳንድሽ ታገኛታለሽ ማለት ነው። እናንተ መጥፎ ብትሆኑ በጣም ብዙ ጥሩዎች ሃይማኖታቸውን የሚያከብሩ የሰውንም ሃይማኖት የሚያከብሩ ኦርቶዶክስ ልጆች አሉ። ስለዚህ እናንተ እነሱን አትወክሉ። ካለፋችሁ ለነገሩ ምን ታድርጉ? የምታስቡት ነገር የላችሁ። አለቀ ደቀቀ አትሉ። ያገኛችሁትን ዝም ብላችሁ ትውጣላችሁ እስከ ቅንጭላታችሁ ድረስ ማለት ነው። አታስቡ። ስለዚህ ጥጋባችሁ መቻ ያጣችሁ፣ ጥጋባችሁን በቃ የምትፈነጩበት አጣችሁ። መጨረሻውን ቁርአን ረገጣ ማለት ነው። ኢስላም ከነስሙ ሰላም ነው። ኢስላም ሰላም።